እኔ በቅድሚያ እግዚአብሔርን ነው ማመስገን የምፈልገው። በእውነት እግዚአብሔር በጣም ትልቅ ነው። ለእኛ ትልቅ ስራ ነው፣ ትልቅ ዋጋ ነው የከፈለልን።
ለምን ታለቅሳላችሁ የሚል ሰው ነበረ። እኔ ሁሌም ወደፊት የምምለው የ10 ቤተሰብ ህይወት መቀየር አይደለም፣ የአንድ ሰው ህይወት መቀየር በጣም ትልቅ ለውጥ ነው። ያ ሰውዬ እኮ prime minister ሊሆን ይችላል።
ይሄ ወንዶች ምናምን የምትሉትን ነገር ደበስበስ አድርጉትና ሴቶች ላይ ብትሰሩ ፈንድ ልታገኙ ትችላላችሁ። እኛ ለፈንድ አይደለም የምንሰራው፣ እንደ ዜጋ የሚመለከተንን ነገር ነው የምንሰራው።
በሚሊየን ብር እየሰጡን በቢሊየን ህዝብ የሚያጠፉብን ከሆነ የቱ ነው የሚሻለው? ሚዛን ላይ መድፋት መቻል አለብን።
አንዳንዴ ለውጥ ያልመጣባቸው ምክንያቶች ምን እንደሆነ ታውቂያለሽ? በተለይ በሴቶች ላይ በሚደረጉ ስራዎች ላይ ፈንዱ በጣም ከባድ ነው። ትልቅ ፈንድ ነው። ስለዚህ ብዙ ተቋማት ከዓላማው ባሻገር የገቢ ማግኛ መንገዳቸው ነው።
ስለፈቀዳችሁልን ከልብ እናመሰግናለን። እንግዲህ በድጋሚ ተገናኝተናል። ላለፉት 2 ወር ከግማሽ ያህል የተለያዩ ስራዎችን ስትሰሩ ነበር፣ ድምጽ ለሌላቸው ድምጽ ለመሆንና በዚህ ጊዜ ውስጥ ጉዟችሁ ምን ይመስላል? እንዴት ነበር?
እሺ፣ በቅድሚያ ኢትዮ ኢንፎን ከልብ አመሰግናለሁ። ላለፉት 2 ወር ከግማሽ ከኛ ጋር አብሮ በመሆን የተለያዩ እንቅስቃሴዎችን ስናደርግ ለማህበረሰቡ መረጃ ሲያደርስልን ቆይቷል። በጣም ነው የምናመሰግነው ኢትዮ ኢንፎን። እንዳልሽው እንግዲህ ላለፉት 2 ወር ከግማሽ በዚህ አስቸጋሪ ወቅት ነው፣ ኮቪድ-19 ከቤት እንዳንወጣ የሚመክር፣ ከሰው ጋር መገናኘት በጣም የሚከለክል አስቸጋሪ ሁኔታ ውስጥ በዙሪያ ያሉ የምታያቸው ጓደኞቼ የልጅ ልጆች አሏቸው፣ ቤተሰብ፣ እና ያንን ትተው ጉዳዩ በጣም ከዛ በላይ ስለሆነ risk ወስደው ነው እንቅስቃሴ ሲደረግ የነበረው። በጣም ፈታኝና አስቸጋሪ ነው። እንዳልኩሽ ለጉዳዩ ትኩረት ከመስጠት በላይ የግልን፣ የልጆችን፣ የቤተሰብን ጉዳይ ሁሉም ጥሎ ነው ለዚህ ነገር ሲንቀሳቀስ የነበረው። እንግዲህ በእኔ በጣም የተሳካ፣ አይለወጥም ወይንም የትም አይደርስም የሚባል ግን በጋራ ከተሰራ የተሻለ ነገር መፍጠር እንደሚቻል፣ ያየናቸውን ጥቃት የደረሰባቸውን ሰዎች መታደግ የተቻለበት፣ ለማህበረሰቡም ግንዛቤ ማስጨበጥ፣ ሁሉም በዚህ ነገር ላይ እንቅስቃሴ እንዲያደርግ በህብረት ያደረግንበት ጊዜ ነው ብዬ አስባለሁ እና በጣም የተሳካ ነው የሚል።
ጉዞ ያማረ ነበር ነው።
ጉዞ በደንብ ያማረ ነበር። እንዳልኩሽ ያው ብዙ ውጣ ውረዶች አሉት። ግን እነዛን ተቋቁሞ ሁሉም ሰው የቤቱን፣ የራሱን የግል ስራውን ጥሎ ነው ይሄን ነገር የተሳካና ያማረ እንዲሆን የሆነው።
ለዚህ እኛም እማኝ ነን ብለን እናስባለን። ምክንያቱም በሄዳችሁበት ቦታ ሁሉ አጋጣሚው ተፈጥሮልን እንሄድ ስለነበረ፣ እንዲሁም ውጤታችሁንም እያየን ስለሆነ በኋላ ውጤቱ ላይ በደንብ ማሳያ የተደረጉትንም ነገሮች እናነሳለን። በጋራ መስራት እንዴት ነበር? ምክንያቱም የሀሳብ ልዩነት ይኖራል እና እንዴት ነበር የምትፈቱት? እንዲሁም ደግሞ እንግዲህ ቀን ከሌት ሊባል በሚችል ደረጃ ነበር ጊዜያችሁን ሰጥታችሁ ስትሰሩ የነበረውና በዚህ ሁኔታ ውስጥ ወደ ቤተሰብ፣ ወደ ግላዊ ህይወት ደግሞ ሲመለስ ስሜትን ይዞ መሄድ፣ የሀሳብ ልዩነትን ይዞ ወደ ቤተሰብ የመሄድ ነገር አጋጥሞ ነበር?
ቀንም ሌትም ሆኖ ነበረ ጉዳዩ። ለምሳሌ ቀን ቀን ስንባክን እንውላለን፣ በየቢሮ ወደየሰዎች ምናምን ቀኑን ሙሉ ጠዋት ተገናኝተን እንወጣለን፣ ማታ ነው የምንመለሰው። ማታ ስትገቢ ደግሞ ውጪ ላሉት ቀኑና ሰዓቱ ተገላቢጦሽ ስለሆነ ሌሊቱን ደግሞ የውጭ ስልክ ሲደወልልሽ ያድራል። ለሰዎቹ የሚላኩ ገንዘቦች ስለሆነ የግድ እነሱን ማስተናገድ አለብሽና በጣም ከባድ process አለ። አንዳንዴ ከቤተሰብ ጋር የምትጋጭበት፣ የምትጨቃጨቂበት አጀንዳዎች ሁሉ ይመጣሉ። እኛ ራሱ ከመድከምና ከመዛል የተነሳ አንዳንዴ የምንጨቃጨቅበት፣ የምንዝልበት ነገር ይፈጠራል እና ብዙ ብዙ challenge ኦች ነበሩ። ነገር ግን የሰዎቹም አምላክ የእግዚአብሔርም እርዳታ፣ ይሄም group የእውነት ለመናገር ይሄም ብቻ ሳይሆን ሌሎቹም አባላቶቹ ጠንካራ በመሆናቸው ትልቅ ለውጥ ማምጣት ተችሏል ብዬ አስባለሁኝ። ጉዞ ይሄን ይመስላል።
ጉዞ ያማረ ነበር።
በጣም።
መልካም። እጸ ወደ አንቺ መጣሁ። ምናልባት ይህን ጥያቄ አንቺ ብታብራሪው፣ በጋራ መስራት እንዴት ነበር? የሀሳብ ልዩነታችሁን እንዴት ነበር የምትፈቱት? ምክንያቱም ኢትዮጵያውያን አብረው መብላት እንጂ አብረው መስራት አይችሉም እየተባልን እንታማለን። እናንተ ግን አብራችሁ በመስራት ውጤታማ የሆነ ነገር አሳይታችኋል። ለዛውም በአጭር ጊዜ፣ 2 ወር ከግማሽ ማለት በጣም አጭር የሚባል ጊዜ ነው። ግን ህይወት ሊቀይር በሚችል መልኩ፣ በደንብ ግንዛቤ ሊሰጥ በሚችል መልኩ ትልቅ ስራ ሰርታችኋልና እንዴት ነበር ልዩነቱን የምትፈቱት? እንዲሁም በጣም ታች ወርዳችሁ የማህበረሰቡን ችግር መከራ ካያችሁ በኋላ ስሜትን መቆጣጠር እስከማይቻልበት ደረጃ ነበር። ወደ የቤታችሁ ስትመለሱ ይሄን ስሜት ይዞ የመሄድ ነገር ነበር?
አብሮ መስራት ለውጥ እንደሚመጣን ያየንበት፣ ምክንያቱም መጀመሪያም አብሮ መስራት ይከብዳል። ምክንያቱም ሁላችንም የተለያየ ባህሪ ያለን፣ የተለያየ ጸባይ ያለን፣ የተለያየ አኗኗር አለን። ሁላችንም እንደየ ህይወታችን የተለያየ ባህሪ ያለን እና ሁሉ ነገር ተቻችሎ መስራት በራሱ ይሄን 2 ወር ከግማሽ ይከብዳል። ለምሳሌ የሀሳብ ለውጥ ሊሆን ይችላል። እኔ ላልስማማ እችላለሁ፣ ይጌ ላይስማማ ይችላል፣ ሄሉ እንደዚህ። ከዛ ደግሞ አላማው ደግሞ ስለሚያገናኘን ደግሞ መልሰሽ አላማው ስለሚገዛሽ ቤት እንኳን ገብተሽ ማለት ነው አትተኝም። ምክንያቱም እዚህ ጋር የጀመርሽው ነገር አለ፣ ሳትወጂም ሆነ ወደሽ የገባሽበት ነገር አለ። ማለት ዝም ብለሽ ጥለሽ ማትታየው በቃ አይ አንዳንዴ ትያለሽ እንዴ ምን አገባኝ ብዬ አውቃለሁ። እኔ እንዴ በቃ ማንም ሰው እንደሚያደርገው እንደ ሌላው አርቲስት ጥግ ይዤ ማድረግ እችላለሁኝ ይሄ አይደል ማለት እንችላለን። የእውነት እግዚአብሔር ምስክሬ ነው የምልሽ። እኛ መቼስ 5 ሳንቲም አናገኝበትም ይሄን ስራ አይደለ እንዴ? Already ሁላችንም ታዋቂዎች ነን። መቼስ ለመታወቅም አይደለም በዚህ በሽታ ጊዜ ልጆቼን ጥዬ ሁላችንም ልጆቻችንን፣ ቤተሰቦቻችን፣ ስራችንን አይደለ እዚህ ራሱ በመገኘት መቻላችን ማለት ነው ሰዓታችንን መሰዋት ነው። ሰዓት በዚህ ሰዓት በጣም ወሳኝ ነገር ነው። እሷን እንኳን መሰዋት ትልቅ ነገር ነው። ሰዎች ጥግ ይዘው ብዙ ነገር ሊሉ ይችላሉ። ቢገቡበትና ቢሞክሩት ጥሩ ነበር። ሁሉም ሰው እንደሚያወራው ቢሰራ፣ ሁሉም ሰው ለምን ይሄን አያረጉም፣ ለምን ልክ እንደተቀጠረን ሰዎች ለምን ይሄን አያረጉም፣ ለምን ይሄን አታረጉም ከማለት ተገብቶ እንዴት ነው ምን እንርዳችሁ፣ ምን እናግዛችሁ መባልም ጥሩ ነው። እና አንዳንድ ጊዜ እንዴ እኔ ምን አገባኝ፣ እኔ እንደ ማንኛውም ሰው እንደ ማንኛውም አርቲስት እኔ ምን አገባኝ፣ እኔም ጥግ ይዤ ማየት እችላለሁ አይደለ? ግን already የገባንበት አላማ ስላለ መውጣት አትችይም በቀላሉ። ምክንያቱም ህሊናሽ ውስጥ ነው ያለው። ለህሊናሽ ብለሽ ነው አይደለም የምትሰሪው እዚህ ጋር። ስለዚህ ህሊናችን መጥቶ ድጋሚ ሲጀመር የሰውነት ባህሪ ነው፣ መጋጨት ግዴታ ነው። ምክንያቱም ይሄን ሁሉ ሰው አይደለም ሁለት ሰው እንኳን ቤት እግርና እግር እንኳን ይጋጫል። የሀሳብ አንድ ላለመሆን ግን በኮሚቴ ስትሰሪ ደግሞ ትልቁ ነገር የሀሳብ መንሸራሸርን ገባሽ? እኔ ያልታየኝ ነገር ቲጂ ታያለሽ፣ ቲጂ ሸ እንዲህ የተባባልን እየተማማርን ገባሻ? ደግሞ ዝም ብለን ተነስተን ምንም የምናደርገው ነገር የለም ካልተማከርን በስተቀር። ትልቁ ለውጥና እዚህ ያደረሰን ደግሞ መሰባሰባችን ነው። ብቻችንን ብንሆን ኖሮ እዚህ ድረስ አንደርስም ነበር። እኛ ብቻ ሳይሆን ሌሎችም ኮሚቴዎችም አብረውን የሰራው አብረውን አባሎቻችንም ማለት ነው። ሁል ጊዜ ብዙ ስትሆኚ የተለያየ idea ም ይፈልቃል። በዛ ላይ ደግሞ ብዙ ነገር ትማማሪያለሽ። ጉዞ በጣም ከባድ ነበረ ማለት ልክ እንዳልኩሽ ሁላችንም ምን አገባን ብለን የምንተውበት ሰዓት ይኖራል። እኔ ብዬ አውቃለሁ ብዙ ጊዜ እንዴ እኔ ምን በወጣኝ ልጆቼን ጥዬ ስራዬን ጥዬ በዚህ በሽታ ሰዓት እንዴ እኔ ምን እንዴ ብሰራ እንደዚህ ብለፋ ብዙ ብር አላገኝም ብለሽ የምታስቢበት ጊዜ አለ። ግን እነዚህ ልጆችስ ምን አለ አንድ አሻራ እንኳን ብጥል ብለሽ ታልፊያለሽ። እና አብሮ መስራት ብዙ ጥቅሞች ነው ያሉት።
ምናልባት ስሜትን ይዞ ወደ የቤት የመሄዱ ነገር ነበር።
ምንም ጥያቄ የለው። ምንም ስሜታችንን ቤታችን specially እነዛ ሰባት ልጆቹን ያየን ጊዜ በኋላ ጥሩ አልነበርንም ሁላችንም። እኔ አልነበርኩም። እኔ እንዲሁም የሚያመኝ ሁሉ ትንሽ ማይግሬን ምናምን ያመኛል። በቃ በዛ የተነሳ ተነስቶብኛል። ማለት ምን ለምን ታለቅሳላችሁ የሚል ሰው ነበረ። ከማልቀስ የሆነ ነገር ብታረጉ አይሻልም? ልክ እንደምትታዘዥ አይነት እኛም ሰው እኮ ነን አይደል እንዴ? እንዴት ነው ሰው እንደዚህ አይነት ችግር አይተሽ የማታለቅሽው? መቼስ ለማስመሰል ነው። ምን እንዳንደረግ፣ ምን እንዳይደረግልን፣ ምን እንዳይሰጠን አለቀሱ ተብሎ ምን እኛ እኮ እንደዚህ አይነትም ነገር አለ ብለን ለማስተማር ነው እንጂ እንደው እያለቀስን መውጣት እኮ በጣም አንፈልግም። ማንም አይፈልግም። ምክንያቱም ማንንም ፈልገንም አይደለም። በቃ መቼስ ነበርሽ አይደል? ሁኔታው ያስገድዳል ሁላችንም ማለት ነውና ስሜታችንን ቤት ውስጥ እኔ አሁን የዛን ጊዜ በቃ ጥሩ አልነበርኩም። በቃ አንድ 3 4 ቀን ሁላችንም ወደ ራሳችን እስክንመለስ እሷ ታማ ነበር፣ ሄሉ ታማ፣ ሁላችንም ጥሩ አልነበርንም። በቃ ወደ ራሳችን ተመልሰን እንዴት ነው የምንሰራው፣ እንዴት ነው የምናወጣው ምናምን ብለን እግዚአብሔር ይመስገን ደግሞ እግዚአብሔርም አላሳፈረንም። በዚች በ2ና በ3 ሳምንት ጥሩ ነገር አሳየን። የ10 ቤተሰብ እኔ ሁሌም ወደፊት የምምለው የ10 ቤተሰብ ህይወት መቀየር አይደለም አንድ ሰው የአንድ ሰው ህይወት መቀየር በጣም ትልቅ ለውጥ ነው። ያ ሰውዬ እኮ prime minister ሊሆን ይችላል፣ ፕሬዚዳንት ሊሆን ይችላል፣ ዶክተር ሊሆን ይችላል። ስለዚህ እንደዛ ነው ማሰብ ያለብን። የአንድ ሰው መለወጥ ተይው 10ሩን 20ውን አይደለም፣ አንድ ሰው መለወጥ መቻል ማለት አንድ ሰው በልቶ ጠጥቶ ማሳደር ማለት በጣም ትልቅ ነገር ነው።
አብዛኛውን እንግዲህ 98% የአማኝ እምነት ያለባት ሀገር ነች ይባላል። ሁሉም ለምሳሌ በግል ቤት ውስጥ ጸሎት ማድረግ ይቻላል። ወደ ቤተ ክርስቲያን የምንሄደው በጋራ ለመጸለይ ነው አይደል? አንድም ሁለትም ሶስትም ብትሆኑ በመካከላችሁ እገኛለሁ። ስለዚህ ነገሮች እንዲሳኩ ህብረት ያስፈልጋል። ስለዚህ ይሄ ስብስብ እንዳልኩሽ በጋራ መስራት ፈታኝ ነው፣ ግን ደግሞ ለውጥ ማምጣት የሚቻለው በጋራ ስትሰሪ ነው። እና ብዙ ችግሮች የማየው ተባብሮና በጋራ መስራቱን ሰው ስለማይፈልገው ነው። ግን ውጤት ማምጣትና መለወጥ የምንፈልግ ከሆነ፣ የተሻለ ነገር መስራት የምንፈልግ ከሆነ በግድ ህብረቱን በጋራ ተስማምቶ መስራቱ በጣም ጥቅም አለው ብዬ ስለማምን ነው። እንዳልኩሽ ነው። ወደ ቤተ ክርስቲያን ወደ እምነት ቦታ ሁሉም ሰው የሚሄደው በህብረት ፈጣሪውን ለማመስገን ነው። ስለዚህ በህብረት ፈጣሪያችንን ስናመሰግን ደግሞ ያው ፈጣሪ ስለሚሰማን ነው ወደዛ የምንሄደው። ስለዚህ የዚህ ሁሉ ህብረትና ስብስብ ደግሞ ለስኬቱም ጥሩ ነገር ለማምጣት ሰዎችንም ለመርዳት ህብረት ስለነበረን እንጂ በግል ተነስተን ምንም ነገር ማድረግ አስቸጋሪ ነው የሚሆነውና ይሄን ለመጨመር ነው።
ምናልባት በተለያየ የሙያ መስክ ላይ ተጽዕኖ ፈጣሪ የሚባሉ ሰዎች አሉ። ሆኖም ግን ዳር የመሆን ነገር ይስተዋላል። ልክ እንደናንተ እንደዚህ ገብቶበት ማሳያ የሚሆኑ ነገሮችን ሰርቶ ውጤት ማድረስ ላይ ጥቂት ነው ልንጠቅስ የምንችለው። እናንተ ምናልባት ፈርቀዳጅ ሆናችሁ አንድ ብለን የምንጀምረው በእንደዚህ አይነት ደረጃ እናንተን ሊሆን ይችላልና ምን ታዘባችሁ? በተለያየ የሙያ መስክ እውቅና ተጽዕኖ ፈጣሪ የሚባሉ ብዙ ነገር ሊሰሩ የሚችሉ አቅሙ እውቀቱ ያላቸው ብዙ ነው፣ ግን እታች ያለው ውጤት ላይ ብዙ አናይምና ምን ታዘባችሁ? ምናልባት በዚህ ላይ።
በዚህ በ2 ወር ውስጥ ወይ ደግሞ በ2 ወር ከግማሽ ውስጥ ምን ለውጥ መጣ የሚለውን ስናወራ ይሄ መልስ ግልጽ ብሎ ይመጣል። አየሽ፣ ከተንቀሳቀስን መስራት ከቻልን ለውጥ ማምጣት ይቻላል ነው። እውቅናው የመጣው ከዚሁ ከማህበረሰቡ ነው አይደለ? ሙዚቃሽን አዳምጦ፣ ቲያትርሽን አዳምጦ፣ ፊልምሽን አይቶ ምናምን አይደለ የመጣው? ከዚሁ የምንቀባበለው ነገር ነው ያደግነውም የኖርነውም አይደለ? ሚኒስቴርም ይሁን አርቲስትም ይሁን ዶክተርም ይሁን ምናምን የዚች ሀገር የዚህ ማህበረሰብ ውጤት ነው። ስለዚህ ማህበረሰቡን አገለግላለሁ ሲል በሚከፈለው ነገር ብቻ አይደለም፣ ማለት ደሞዝ በሚከፈለው ወይ ደግሞ በሚቆረጥለት ነገር ብቻ አይደለም። የነፃ አገልግሎት የሚባል አለ። በቃ በነፃ ሀገርሽን ልታገለግይ ይገባል ማለት ምን ተደረገልኝ ሳይሆን፣ አንዳንዴ በጣም የሚያዝናኑኝ ጥያቄዎች ሀገሬ ለእኔ ምን አደረገችልኝ ይላል። ወይ ኪነ ጥበብ ሰው ይሁን ማንኛውም ሰው ይሁን ሀገሩ እንድታደርግለት ይጠብቃል። በቃ ድሀ ሀገር ውስጥ ነው ያለው። ስለዚህ ለሀገሬ ማድረግ አለብኝ፣ እኔ መስራት አለብኝ፣ ክፍተቷን መሙላት አለብኝ ብለን ነው መነሳት ያለብን። ከዚህ አንጻር በርካታ የኪነ ጥበብ ባለሙያዎች በእንደዚህ በጎ አድራጎት፣ ኪነ ጥበብ ባለሙያዎችም ባይሆኑ ተጽዕኖ ፈጣሪ የምንላቸው፣ ጠቅለል ስናደርገው ተጽዕኖ ፈጣሪ የምንላቸው ሰዎች በበጎ አድራጎት ወይ ደግሞ ሀገራዊ በሆኑ አጀንዳዎች ላይ ሲሳተፉ እናያለን። የዛን ያክል ደግሞ ፈርተው በጣም ጥግ የሚቀመጡ አሉ። ትችትን ላለመቀበል፣ የሆነ ወቀሳን ላለመቀበል ምናምን ነገር ዳር እኔ ምን አጨቃጨቀኝ፣ እዚህ ውስጥ ምን አስገባኝ፣ እንዳልኩሽ ቅድም ምንድነው የማገኘው ጥቅም ምናምን በርካታ የሚዘረዘሩ ነገሮች ይመጡና ዳር ይቀመጣሉ። ዳር መቀመጣቸው ብቻ አይደለም፣ አንዳንዴ ልክ እንደሌላው ማህበረሰብ የሚሰራውንም ለመተቸት ሲሞክሩ እናያለንና ለምን እላለሁኝ። አንዱ ይገረም፣ አንዱ አጽዮት እዚህ ያለው group የዚህን ያክል ለውጥ ማምጣት ከቻለ ከእድሜም ከኛም ይበልጡ፣ ተጽዕኖ ፈጣሪነታቸውም አንዳንዶቹ ከኛም የተሻሉ፣ በእኛም ልክም ያሉ፣ ከኛም በሙያ ታናናሾቻችን የሆኑት በዚህ ነገር ላይ ቢሳተፉ ተጽዕኖ የሚፈጥሩ ሰዎች የእውነት ለውጥ ማምጣት ይቻላል። አንዳንዴ ተራ ዲስኩር ይሆናል። አለበለዚያ ህዝቤን እወዳለሁ፣ ህዝቤ ምናምን፣ ህዝቤ ሀብቴ ነው ምናምን ብለን የምንደሰኩራቸው በየሚዲያው ላይ እንትን ነው የሚሆኑት፣ ወሬ ሆነው ነው የሚቀሩት። ስለዚህ መተጋገዝና መረዳዳት መቻል አለብን። በኋላ ለምሳሌ እንመለስበታለን። የበዓል ዝግጅት ይሄንን ሰዎቹን የመርዳት event ድርቅ ከሚል ብለን entertain እንዲያደርግ ብለን በደንብ ቆንጆ የበዓል ፕሮግራም አዘጋጅተናል ለአዲስ ዓመት የሚተላለፍ። እዛ ላይ ለምሳሌ ስም መጥራት አያስፈልግም። ድምፃውያንን የተለያዩ አካላትን ጋብዘን ነበረ። እስከ መጨረሻው ሰዓት እንደሚመጡ እናውቃለን። ልክ ሰዓቱ ላይ ግን ግማሹ ወገቤን፣ ግማሹ ራሴን፣ ግማሹ አንገቴን ምናምን ብሎ ነው የቀረው። ግን እኔ ከፍዬ ቢሆንስ የማሰራው በህግም ስለምጠይቀው ገንዘብም ስለሆነ ያንን ነገር አክብሮ ይመጣል። ማለት የሰጠኝ ምክንያት አሁን እዛ ጋር ለኛ የተሰጠን ምክንያት በገንዘብ ድርድር ቢሆን ኖሮ ያንን ምክንያት ሊሰጠኝ አይችልም። የበጎ አድራጎትና የነጻ ስለሆነ ነው ወደኋላ እጃችንን የሳበን። ለምን አንዳንዴ የምናወራውን እንሁነው ማለት አንዳንዴ ሚዲያ ላይ ወጥተን ደረታችንን ነፍተን የምናወራውን ነገር እንሁነው፣ አለበለዚያ አናውራው በቃ የማንሰራ ከሆነ። እንደውም አንዳንዴ ጭራሽ ካለመስራታችን አልፎ ቅድምም ብየዋለሁ የሚሰሩትንም ሰዎች መንገድ ማሰናከልና ማበላሸት ጭምር የሚሆንበት አጋጣሚ አለና እንዲህ አይነት ነገሮች አሪፍ አይደሉም። እባካችሁ ድሃ ሀገር ነው ያለችን፣ ተስፋ ያላት ወደፊት ሁሌም ምላት አማርኛ ነች እና ሁላችንም እናስፈልጋታለን። በተለይ ደግሞ የምትደመጡ፣ የምትሰሙ፣ ምንም ዋጋ ሳትከፊ፣ ዋጋ ሳትከፊ፣ ምንም ሳታወጪ፣ ሰው የሰጠሽን አክብሮት ተጠቅመሽ፣ ሰው የሰጠሽን ተአማኒነት ተጠቅመሽ መልሰሽ ማህበረሰቡን መርዳት ከቻልሽ ምንድን ነው አንቺ የምታወጪው ነገር? ይሄ እኮ እዚህ የህሊና እርካታ ማለት ይሄ satisfaction የምንለው ነገር አለ ህሊናሽ ውስጥ። ይህንን ነገር ታዲያ ሳይከፈልሽ በነፃነት አድርጊ ስትባይ why ለምን? እና እዚህ ነገር ውስጥ እንደ ሁላችንም እንሳተፍ። ይህንን በአጽንኦት ሰጥተን ያልነው ለምንድን ነው? ለውጥ ማምጣት ችለናል። ቅድምም እጸ ብለዋለች። Especially እንደዚህ በጋራ ስንሆን መዓት ነገር እንደውም እንደ ቀልድ mood የምንይዝባት ሀሳብ አለች። Even በጋራ መስራት ላይ ተጽዕኖ አለ ወይ ምናምን የሚለው ሀሳብ ላይ ስታወሪ አንድ የምንታረቅበት ሀሳብ ምንድነው ታውቂያለሽ? እኔ በቃኝ ምናምን ነገር ብዬ ስወጣ ወይ text ወይ ስልክ ይደወልና ማለት ነው፣ የልጆቹን ጉዳይ አስብ አስቢ። ይሄ ብቻ ነው በቃ። ጠዋት ሁሏም በሰዓቷ ትገኛለች። ማለት ሀሳቡ ማለት እሪ ብለሽ ስትሄጂ ድጋሚ የምንገናኝ ሁሉ አይመስልም። ግን ያገናኘን መንፈሱ ሌላ ምንም አትባባይም እና እነ mood መያዣ ሆነ ሸዊት እጸ ልጆቹ ይገረም ነው የምንባባለው በቃ። ስለዚህ ተሰባሰበ ይሄ እንደዚህ ህብረቱ ለውጥ ማምጣት ከቻለ፣ ደግሜ ነው የምለው፣ እንዲህ ለውጥ ማምጣት ከቻለ በየትኛውም ዘርፍ ያላችሁ ፖለቲከኛም ሁን፣ ዶክተርም ሁን፣ ኢንጂነርም ሁን፣ የትኛውም ቦታ ላይ ያለ ሰው መንቀሳቀስ ከቻለ ለውጥ ማምጣት ይችላል። እና እባካችሁ እባካችሁ አንስነፍ። እውነት ነው፣ የሰራ ሰው ሊያገኝ ይገባዋል። ባገኘነው መጠን ሊከፈል ይገባል። ነገር ግን ደግሞ ይሄ በቤተ ክርስቲያን የአስራት የሚባል ነገር አለ። እንደው እንደ አስራት አድርገን አንዳንዴ ሙያችንን ለበጎ አድራጎት ብንጠቀማት አይከፋም። አትፍሩ፣ አትፍሩ፣ ትችትን አትፍሩ፣ ወቀሳን አትፍሩ። ለምሳሌ 10 ልጆች ሲታገዙ ከማየት የዘለለ፣ ሰዎች ወደ ተሻለ ነገር ሲመጡ ከማየት የዘለለ ምን አለ? ይገረም ምንድን ነው ማለት ቢሰደብ፣ ቢነሳ፣ ቢጣል ምን ይመጣበታል? ምክንያቱም የትኛው ያመዝናል? የትኛው ያመዝናል? የተደረገው ነገር እኮ ያመዝናል። ስለዚህ ስለዛ ስል የምንከፍለው ዋጋ ኢምንት ነው የሚሆነው። ማለት ስንሰራም እኮ ማንም እንዲያመሰግንሽ አይደለም። ስትወቀሽም ያንንም ትቀበየዋለሽ። አንዳንዴ በተሳሳተ መንገድ ስለሆነ የምትወቀሽው። እባካችሁ ወደዚህ በጎ ዓላማ ሁላችንም እንሰማራ እላለሁ። አመሰግናለሁ።
10 ልጅ ሲባል ግን 10 ቤተሰብ፣ አሁን ልጆቹ ጋር ሳይሆን እንግዲህ ቤተሰብ አላቸው። እንደተመለከትነው ሶስት ልጆች ያላቸው፣ አንድ ልጅ ያለው፣ እንዲህ ተመሳሳይ አለና አንድ ቤተሰብ ሀገር ነው። እነኛ ነገ ብዙ ደረጃ ላይ የሚደርሱ ናቸውና በቤተሰብም አንጻር ሲታይ ከፍ ያለ ነገር ነው። ትችቱ ምንም ነው የሚለውን ሀሳብ ለማጠናከር ነው። ምናልባት የተነሳችሁበት ሀሳብ በሀሳብ ልዩነት ከተለያያችሁ በኋላ መልሶ የሚያሰባስባችሁ ይኸው የልጆቹ ጉዳይ እታች ወርዳችሁ ስላያችሁ ነው። ሌላው ሁሉም እንደሰማው ነበር አይደለ? እንግዲህ በኮቪድ ምክንያት 101 ህጻናት ተደፍረዋል መባሉ ነው ለእንቅስቃሴያችሁ ከተሸሸጋችሁበት ለመውጣታችሁ ምክንያት እና ከዛ አንዱ አንዱ እየተባለ 10 ቤተሰብ ጋር መድረስ የተቻለው። በእርግጥ ግብረ ሰዶም ማህበረሰቡ የሚጠየፈው በሃይማኖትም በባህልም ጽዩፍ የሚባል ቢሆንም ግን በተቃራኒው በዚህ ህይወት ውስጥ ያሉም ሊሆኑ ይችላሉ ወይም ደጋፊዎች አይጠፉምና ስራችሁ ላይ የገጠማችሁ ነገር ይኖር ይሆን?
ትልቅ ጥያቄ ነው። እውነት ለመናገር በጣም ትልቅ ጥያቄ ነው። የማይታበለው ነገር እውነታው ቅድምም ሶል ብሎታል። ሀገሪቷ የሃይማኖት ሀገር ከመሆኗ፣ ትልቅ ባህል ያላት ሀገር ከመሆኗ፣ በሕግም ያልተቀበለችው ሀገር ከመሆኗ አንጻር ምንም ጥያቄ የለውም። ሰፊው ሕዝብ የማይቀበለውና የሚጸየፈው ነው። Almost ሙሉ በሙሉ ማለት በሚቻልበት ሁኔታ። ነገር ግን በተቃራኒ በዚህ ህይወት ውስጥ ያሉ ሰዎች አሉ። ሁለተኛ ደግሞ አጉል ዘመናዊነትና ስልጣኔ በሚመስል መልኩ ደግሞ የሰዎች ነጻነት ነው በሚል አመለካከት ይህንን ሀሳብ ደግሞ ሊደግፉ የሚችሉ ጥቂት ሰዎች ይኖራሉ። እነሱም እንደ ሀሳብ እዚህ ውስጥ የሚካተቱ ናቸው። ከባድ ነው። ከባዱ ነገር ምንድን ነው? አሁን ለምሳሌ ሌላው ዓለም ላይ አንድ ሰው ግብረ ሰዶም ነው ስትይ ይታወቃል።
ማን ነው፣ ምንድን ነው፣ የት ነው በግልጽ ስለሚኖሩ ማለት ነው። እኛ ሀገር ላይ ግን የትኛው ሰው በዚህ ህይወት ውስጥ እንዳለ እርግጠኛ መሆን አንችልም። ማለት ዶክተሩ፣ ኢንጂነሩ፣ ባለስልጣኑ፣ ፖለቲከኛው ማን ነው በዚህ ህይወት ውስጥ ያለው ተጨባጭ ነገር የለም። ማለት ከባህልም ከሃይማኖትም ከህግም የተሰወረ ስለሆነ በድብቅ ውስጥ ለውስጥ የሚደረግ ነገር ነው። ባለሀብቱ ምናምን በርካታ ሰዎች በዚህ ህይወት ውስጥ አሉ፣ በዚህ በግብረ ሰዶማዊ ህይወት ውስጥ። ስለዚህ አታውቂያቸውም። ስለዚህ ሀሳብሽን በጎ በሚመስል መልኩ ሰዎች ዘንድ ተቀባይ እንዳይሆን፣ ተደራሽ እንዳይሆን የሚቆርጡባቸው ወይ ደግሞ ለመቁረጥ የሚያስቡባቸው አካሄዶች አሉ። ማለት አሁን ለምሳሌ ሀሳብሽን በጎ በሚመስል እኮ አዎ ብሎ ማህበረሰቡ እንዲቀበላቸው በሚመስል መልኩ፣ ምክንያቱም አታውቂያቸውም። ለምሳሌ ሀሳብሽን ከሌላ አጀንዳ ጋር አያይዞ፣ ከሌላ ሀሳብ ጋር ለጥፎ ምናምን እንዳይደመጡ፣ እነሱ እኮ የሚያደርጉት እንደዚህ ነው እንደዚህ። አንዳንዴ በሚያሳፍር ሁኔታ እንግዲህ ብዙ የበጎ አድራጎት ስራ ውስጥ ተሳትፈናል። አንዳንዴ ወደ ግል ህይወትሽ ሁሉ ለመምጣት፣ ማለት አንዳንዴ ስራውን ከተአማኒነት ከማሳጣት አንጻር ብዙ ነገርሽ ጋር ለመድረስ ሁሉ ይሞከራል። ይሄ በግልጽ አማርኛ ምንድን ነው? የዚህ ሀሳብ አራማጆች የሆኑ ሰዎች ቀጥታ የስውር ስራዎች ይሰራሉ። ለማስቆም የሚደረጉ ጥረቶች አሉ። ክፋቱ ደግሞ ለማስቆም የሚደረጉ ጥረቶች ደግሞ እከሌ ነህ የማትይው፣ ስም የማትሰጫቸው ሰዎች ናቸው። ለምሳሌ ቀላል ከተማው ላይ የተነሱ አጀንዳዎችን እንደ big issue ማራገብ። ለምሳሌ እኛ ህፃናቱና ህፃናቱ ናቸው አጀንዳዎቻችን። እኛ የዘጋነውን ፋይል ሁልጊዜ እንደ አጀንዳ ማራገብ ይፈልጋሉ። ምክንያቱም ሰው ትኩረቱ ወደ ሌላ ነገር እንዲሳብ፣ ሀሳቡ በሌላ ነገር እንዲሰረቅ፣ ህፃናቱ ላይ ትኩረት ሰጥቶ ሰርቶ ለውጥ እንዳይመጣ ከማድረግ አንጻር የሚሰሩ ነገሮች አሉ። እንዳልኩሽ በቃ የተረሱ አጀንዳዎችን እያነሳ እከሌ እንደዚህ ሆነ፣ ከእከሌ ጋር እንደዚህ ሆነ ምናምን እየተባለ እንዲሸፈን፣ cover እንዲደረግ የሚሰሩ ነገሮች አሉ። ከዛ ባሻገር ደግሞ እኔ በነገራችን ላይ በተለይ በሴቶች ላይ ያው ስራ ሲሰራ ቆይቷል፣ ጥናትም ተደርጓል። አንዳንዴ ለውጥ ያልመጣባቸው ምክንያቶች ምን እንደሆነ ታውቂያለሽ? በተለይ በሴቶች ላይ በሚደረጉ ስራዎች ላይ ፈንዱ በጣም ከባድ ነው። ትልቅ ፈንድ ነው። ስለዚህ ብዙ ተቋማት ከዓላማው ባሻገር የገቢ ማግኛ መንገዳቸው ነው። ገንዘብ የሚያገኙበት የሚጠቀሙበት ነገር ነው። ብዙ ሚሊየን ብር የውጭ እርዳታ ይፈሳል። ሰምተናል እኮ የወንድ ድጋፍ የሚደረግባቸውን ቦታዎች ዘግታችሁ የሴት ብታደርጉት የተሻለ ፈንድ ታገኛላችሁ የተባሉ እኛ ተጠይቀናል። ከትልቅ ኃላፊ ዘንድ ይሄ ወንዶች ምናምን የምትሉትን ነገር ደበስበስ አድርጉትና ሴቶች ላይ ብትሰሩ ፈንድ ልታገኙ ትችላላችሁ። እኛ ለፈንድ አይደለም የምንሰራው፣ እንደ ዜጋ የሚመለከተንን ነገር ነው የምንሰራው። ስለዚህ እነዚህ ተጠቃሚ የሆኑ አካላት የሴትና የወንድ ጥቃት እልባት ካገኘና መፍትሄ ካገኘ ጥቅማቸው ስለሚቀርባቸው፣ የግል ጥቅማቸው ስለሚቀርባቸው በተቻለ መጠን ይሄ አጀንዳ እንዳይፈጸም ወይ ደግሞ እንዳይሄድ በጎ በሚመስል መልኩ ሌላ ደባ ይፈጽማሉ ማለት ነው። ሌሎቹ ደግሞ በማወቅም ይሁን ባለማወቅ ፍጹም የሴታዊ አስተሳሰብ ብቻ ይዟቸው ከወንድ እንዳልተፈጠሩ፣ ማለት ወንድ ባል እንደሌላቸው፣ ወንድ አባት እንደሌላቸው፣ ወንድ ወንድም እንደሌላቸው ፍጹም የሴትን መንፈስ ብቻ በመያዝ ሌላውን አጀንዳ ለመምታት የሚጥሩ አሉ። ሰሞኑን ከተማው ላይ የምናያቸው አጀንዳዎች ይሄ ናቸው። ለመሸፈን የሚደረጉት ስራዎች ይሄ የሆነ mass እየተሆነ position በመጠቀም ምናምን እየተሰሩ ያሉት ነገሮች አጀንዳዎችን ከማጥፋትና ከማድበስበስ ጋር በተያያዘ የሚሰሩ ስራዎች ናቸው። ስለዚህ እነዚህን መሰል ጥቂት ሀሳቦች ይወረወሩብናል፣ ጥቂት ሀሳቦች ይመጣሉ። ግን ሰፊው ሕዝብ የሚጸየፈው ስለሆነ እኛ ሀሳባችንን ይዘን እናራምዳለን። ማንም እንደማይቀበለው ስለምናቅ፣ በዚህ ጋር የሚጮኸው ጩኸት ከየት እንደሚመጣ ስለምናቀው፣ ከየትኛው አካል እንደሚመጣ ስለምናቀው ማለት ነው። አሁንም ማስገንዘብ የምፈልገው ማህበረሰቡ በጣም ሊነቃና ሊያስተውል ይገባል። Negative የሚሆኑ ሀሳቦች የሚነሱባቸው ምክንያቶች አጀንዳውን ከመሰወር ነውና እነሱን ነገሮች ከመስማትና ከማዳመጥ ወጥቶ ለውጥ የሚያመጣበት ሀሳብ ላይ መሰማራት መቻል አለበት። ስለዚህ ማንም ሰው የሆኑ ነገሮች ሲመጡ ያንን ነገር ትኩረት አንስጠው፣ አንመርምረው። መመርመር ያለብን ወንድ፣ ሴት፣ ህጻናት ይጠቃሉ፣ ሀገሪቷ በግብረ ሰዶማውያን ምናምን እየተጠቃች ነው ያለችው። እሱን እንዴት ነው መለወጥ የምንችለው? ሌላ አጀንዳ ሲመጣ አይመለከተኝም ይሄ የኔ አጀንዳ አይደለም። ሀገራችን ላይ ብዙ አጀንዳዎች አሉ። አጀንዳዎቻችንን ግን የሚያስክዱን ሀሳቦች ሁልጊዜ ይፈጠራሉ። ማለት የሚያስክዱ፣ ያንን ነገር የሚያጠፉ፣ ያንን ነገር የሚያጣምሙ ነገሮች ይመጣሉና ማህበረሰቡ ይህንን ነገር ነቅቶ እንዲከታተል እፈልጋለሁ። አመሰግናለሁ በጣም።
በሀገራችን እያቆጠቆጠ የመጣውን የግብረ ሰዶም ድርጊት ከስሩ ነቅሎ ለመጣል ወይም ተጨባጭ ለውጥ ለማምጣት ይቻላል? በእስካሁኑ ጉዟችሁ እንዳያችሁት ይቻላል ማለት እንችላለን?
ይቻላል ለማለት አዎ ይቻላል። ግን ምን ይፈልጋል? ስራ ይፈልጋል፣ ህብረት ይፈልጋል። እኛ ብቻችንን ትንሽ ለውጥ ማምጣት ችለናል። ወይም የ10 ቤተሰብ ህይወትን ለመታደግና ቢያንስ መስመር እንዲይዙ ማድረግ ይቻላል ማህበሩ ሆነው። ነገር ግን የዚህን ያህል ቁጥር ወይም ህብረተሰቡ ቁጥር በጨመረ ቁጥር ደግሞ እያንዳንዳቸውን እንቅስቃሴ መከታተል ይፈልጋል፣ ስራ ይፈልጋል እንጂ ከነስሩ ነቅሎ መጣል ይቻላል። የራሳችን ቋንቋ ያለን ሰዎች፣ የራሳችን ባህል ያለን ሰዎች፣ ሃይማኖተኞች የተባለች ቅድስት ኢትዮጵያ ውስጥ በዚህ ይሄን ነገር ስለሚጸየፉት እርግጠኛ ሁኚ ከነስሩ ነቅሎ መጣል ይቻላል። እንዳልኩሽ ግን ካልተባበርን፣ አንዱ ሲሰራ ሌሎቻችን ነቃፊ ምንሆን ከሆነ፣ አንዱ ሲሰራ ቅድም ይጌ እንዳለው አንደኛውን ሀሳብ shift ለማስደረግ የሚቃወምሽ ከሆነ ሊያስቆምሽ ይችል ይሆናል። ግን እሱም እንደ challenge አይተን ይሄም ቢሆን ከዚህኛው አንጻር ነው እያለን እየተጋገዘን ማለፍ የምንችላቸው ግን ያሉ ይመስለኛል። እና ይሄንን ነገር ወደ ህብረተሰቡ ነቅቶ እንዲጠብቅ ማድረግ፣ የ awareness ስራዎችንም በመስራት በምን መልኩ ሊመጡ ይችላሉ፣ አቅጣጫቸውን ወይም angle ኣቸውን ላናውቀው እንችላለን። ስለዚህ እታች ድረስ ወርዶ አሁን ከአሁን በፊት እንደውም ተነግሮን ነበር፣ ወደ እድር ሁሉ ብትወርዱ፣ እውነትም እንደዛም ሁሉ እድር ላይ፣ ምክንያቱም እድር አሁን በፊት በሰፊው እቁብ እድር የሚባሉ አለ አይደል? አሁን ያ እቁቡ እንኳን ቢቀር እድር ላይ እንኳን ይሄን ነገር ሄደሽ ብትናገሪው፣ ይሄንን ነገር ይሄን እንደዚህ ችግር ሊፈጠር ይችላል የሚባለው ነገር ለእድር ብትናገር እዛ እድር ውስጥ ያሉት ብዙ አባቶች አሉ፣ ብዙ እናቶች አሉ። ወዴት ይወርዳል? ወደ ልጆቻቸው ይወርዳል ማለት ነው። ስለዚህ በእንደነዚህ አይነት ውስጥ ያሉ ሰዎችም ተቃቅፎ ተጋግዞ ከነስሩ መንቀል ይቻላል። እና ሌላው መወሰን ይፈልጋል። ለምሳሌ ከውጭ የሚመጡ ብዙ ፈንዶች ይኖራሉ። ያ ነገር ጥንቅር ብሎ ይቅር፣ በሚሊየን ብር እየሰጡን በቢሊየን ህዝብ የሚያጠፉብን ከሆነ የቱ ነው የሚሻለው? ሚዛን ላይ መድፋት መቻል አለብን። ህዝብን ማዳን ብር በማምጣት ትውልድን የምናጠፋ ከሆነ፣ ብር በማስቀረት ረሃብ ከሆነስ በቀን ሶስቴ ይበላ ከሆነ አንዴ እንብላ ብለን መወሰን መቻል አለብን ማለት ነው። ይህን ስትወስኝ ትውልድሽን ማዳን ትችላለሽ ማለት ነው። ስለዚህ የመወሰን ጊዜ ሊሆን ይገባል። ጊዜ ይወስዳል እንጂ ወስነሽ አዎ የሚመጣብን በዚህ ከሆነ ስለዚህ እሱን እስቲ እናስቆመውና እስቲ ምን እንሆናለን የሚለውን ነገር እንዲህ ሚዛን ላይ እናስቀምጥ ማለት ነው። ከዛ ሀገር በቀል ድርጅቶችን ማብዛት፣ ምክንያቱም የሀገርሽ ሰው ላይጨክንብሽ ይችላል። ባህልሽን አይበርዝሽም። የተለያዩ ሰዎች አይነት ሰዎች ሊኖሩ ይችላሉ። ግን ባህልሽን አይበርዝም። አንቺ የምትኖሪ ኑሮ ነው የሚኖረው። ስለዚህ እርስ በእርስሽ ስትረዳጂ ችግር ቢኖሩም ግን ጎልቶ የሚወጣ አይደለም። እዛው ተከርኖ የሚበስሉ ችግሮች ናቸው የሚኖሩት። ስለዚህ ሀገር በቀል ድርጅቶችን ላይ መረባረብ፣ ትውልድን መታደግ ላይ መረባረብ ከቻልን ከነስሩ መንቀል እንችላለን። ዞሬ ዞሬ ነው የምመጣልሽ። በጋራ ሆነን መስራት ከቻልን ሁላችንም የተለያዩ ሃይማኖቶች አሉ። ስለዚህ ሃይማኖቶችም ላይ በደንብ መሰራት ቢችል፣ ባህልም ላይ መሰራት ቢችል፣ ወደ ራሳችን መለስ ማለት ብንችል፣ ወደ ቀደሙት አባቶቻችን በእነሱ ዘመን እንዴት ነው የነበረው፣ እንዴትስ ታግለው አሸንፎታል፣ ከኛስ ምን ይጠበቃል የሚለውን ስራዎቻችንን ከሰራን በደንብ ከነስሩ ማውጣት ይቻላል። የመጀመሪያው ቅድም እንዳልኩሽ ነው፣ መወሰን ነው። ልክ አሁን አባይን ከሰው ብንጠብቅ ይሰራ ነበር፣ የሆነ ነገር ይዞብን ይመጣሉ አይደለ? ልክ እንደሱ ውሳኔ ያስፈልጋል ማለት ነው። ምክንያቱም አባይ የሚገደበው አቶ ሰውነት ቢሻው ተናግሮታል፣ ለትውልድ አይደለም፣ ስለተወሰነ አይደለም አባይን የተገደበው። ይሄኛውስ መወሰን ነው የሚፈልገው። ልክ እንደ አባዩ ይሄኛውን ወስነን ትውልድን እንታደግ።
በነገራችን ላይ በዞርንባቸው ቦታዎች ሁሉ በጣም ተስፋ የሚሰጡ ነገሮች ናቸው ያሉት። ለምሳሌ ቅድም እንዳልኩት እንደው አድበስብሱት ከሚል ኃላፊ ስራዬን እለቃለሁ ማለት እኔ የዚህ ማህበረሰብ ውጤት ነኝ። ስለዚህ ከባህልም ከሃይማኖትም ከህግም ያፈነገጠ ነገር ደግሞ የፈለገ ኃላፊነት ቦታ ብቀመጥ ይሄንን ነገር አሜን ብዬ ልቀበል አልፈልግም እስከሚል ኃላፊ ድረስ አጋጥሞናል። ስለዚህ እንዲህ አይነቶቹን ማብዛት ከቻለን፣ እንዲህ አይነቶቹን ማበርከት ከቻለን ለውጥ ማምጣት እንችላለን። በነገራችን ላይ ለውጥ ያው የተለመደ አባባል ነው።
ከቤት ነው የሚጀምረው። በነገራችን ላይ ልጆቻችንን የምንሰራው እኛ ነን። ሁልጊዜ አንዳንዴ ወቀሳ ሲመጣ የሚገርሙኝ ነገሮች አለ። ወይ መንግስትን ወይ ምናምን ወይ ምናምን የምንወቅሳቸው ነገሮች አሉ። ግን ይህ ሁሉ ነገር የማህበረሰብ ውጤት ነው። መሪው የማህበረሰብ ውጤት ነው። አርቲስቱ የማህበረሰብ ውጤት ነው። ዶክተሩ የማህበረሰብ ውጤት ነው። እያንዳንዱ ነገር የኛ ውጤት ነው። ጥሩም ሆነ መጥፎ፣ ጽድቅም ሆነ በደል እያንዳንዱ ነገር የዚህ ማህበረሰብ result ነው። ስለዚህ ቤተሰቦቻችን ላይ መስራት፣ ልጆቻችን ላይ መስራት፣ መከታተል አንድ ለውጥ ነው። ጎረቤት አካባቢሽ ላይ ያለውን ነገር atmosphere ኡን ማሳመር። በነገራችን ላይ እኮ ትልቁ እኮ አሁን ችግር የሆነው እኮ ከህግም ከምንም በላይ እኮ አብሮሽ የሚኖረው ጎረቤትሽ እኮ ችግር እየሆነ እኮ ነው። ማለት ወንጀልን እኮ የማይጸየፍ ህዝብ እየፈጠርን እኮ ነው። ወንጀልን የማይጸየፍ ማለት እንዴት ወንጀለኛን አስያዝክ ብሎ የሚከራከር፣ የሚደባደብ፣ ለወንጀለኛ የሚወግን ጊዜ ላይ ደርሰናል እኮ። ስለዚህ አንዳንዴ ህግስ ቢለወጥ ማህበረሰቡ ሁላችንም መለወጥ ካልቻለን ህጉ ለውጥ ያመጣል ወይ ስትይ ከስር ጀምሮ መሰራት መቻል አለበት። መምጣት አለበት። የአስተሳሰብ ለውጥ መምጣት አለበት። የእውነት ስንጸየፍ የእውነት መሆን መቻል አለብን። አንዲት የ6 ዓመትና የአስራ ምናምን ዓመት ልጅ ሰፈር ውስጥ ተደፍራ ይህንን እኮ ብዙ ጊዜ እንደውም እንደዚህ social media ላይ አስተያየት አነባለሁ። ማለት ይሄ ስሜታዊ የሆኑ አስተያየት፣ አካባቢው ላይ ወጣት የለም ጭንቅላቱን ብሎ እንትን አይለውም ምናምን። እንደዛ እንኳን ባይደርስ፣ ማለት ድብድብ ደረጃ ደርሶ ወንጀለኛውን እንደው መግደልና መቀጥቀጥ ሁኔታ እንኳን ባይደርስ፣ ይህንን ነገር ወደ ህግ በማድረስ፣ ይህንን ነገር በመጸየፍ፣ የተበደለውን አካል በማበረታታት፣ አይዞ በማለት ስራዎች ሊሰሩ ይገባል። የመንግስት አካላትም እንደዚህ ሁሉም። በነገራችን ላይ አንዱ ጋር break ካለ፣ የተሰበረ ነገር ካለ መናበብ አይቻልም። ለምሳሌ አንድ ወንጀለኛ ሲያዝ ከፖሊስ ጀምሮ ማለት አካባቢው ብዬሻለሁ፣ አካባቢው አጋልጦ የመስጠት፣ ከዛ በኋላ ፖሊስ ጋር መድረስ፣ ፖሊስ በተገቢው መልኩ መመርመር፣ አቃቢ ሕግ የተሰጠውን የተደራጀ ነገር መርምሮ አደራጅቶ ወደ ፍርድ ቤት መውሰድ፣ ፍርድ ቤት ደግሞ ተገቢውን ፍርድ መስጠት። አየሽ process አለው። አንዱ ጋር ከተሰበረ ነገሮች ለውጥ መምጣት አይችሉም ማለት ነው። ሰንሰለቱን ጠብቆ መናበብ መቻል አለበት። ከዛ አንጻር እንደዛ ካልተሰራ በስተቀር እያንዳንዱ ሰው ይመለከተኛል፣ ያገባኛል እንደ ሀገር አይደል። አሁን እኮ በነገራችን ላይ ሀገራችን ላይ ደጋግመን ብለነዋል። ያሳሰበን እኮ አሁን ይሄ የመጣው ችግር ማለት ነው። አሁን ሀገራችን ላይ ከዚህ አጀንዳ ውጪ እየተፈጠረ ያለው ችግር እኮ የሆነ የአመታት ድምር ውጤት ነው። አሁን ላይ እኮ ይሄ የሚፈጠረው ነገር እኮ እድሜ ብትደምሪ እኮ የሆነ የትንሽ ጊዜ እድሜ ውጤት ነው ዛሬ ላይ የመጣው። ነገስ እነዚህ ልጆች እድሜያቸው ደርሶ የሆነ ከ10 ዓመት በኋላ የሚመጣውን የድምር ውጤት እናስበው። ስለዚህ ልጅ መውለድ አይጠበቅብኝም። እንደ ሀገር ኃላፊነት ካለብኝ ነገ ምን አይነት ሞራል የሌለው ጨለምተኛ ምናምን ምናምን ትውልድ ነው የሚመጣው። ስለዚህ ያን ነገር ላይ ለመስራት ዛሬ ላይ ዋጋ መክፈል ይጠበቅብናል እያንዳንዳችን። እሱ ላይ ዋጋ ካልከፈልን ለውጥ ማምጣት አንችልም ማለት ነው። የሚያሳየን ነገር ግን እኛ አሁን ደስ የሚለው ነገር ምንድን ነው? ቅድምም ደጋግሜ ብየዋለሁ። እዚህ ጋር የተንቀሳቀስነው ነገር በጥቂት ሰዎችና በጥቂት ሀሳብ ወይ ደግሞ በማህበረሰቡ ድጋፍ እዚህ ደረጃ ከተደረሰ፣ አሁን ያልኳቸው አካላት፣ ማህበረሰቡ፣ ሁሉም ሰው ቢተባበር ደግሞ ምን ያህል ለውጥ ማምጣት ይችላል። አለበለዚያ ግን የምነግርሽ ነገር ጩኸት ሆኖ ይቀራል። የአንድ ሰሞን ጩኸት ሆኖ ይቀራል። እንደዛ እንዳይሆን የእውነት የሚያሳስበን ነገር ከሆነ ሁላችንም በጋራ እንነሳ። አሁን እኛ እሳቱን ማቀጣጠል ተችሏል አይደለ? እንዳይጠፋ እያልን እያያያዝን ወደ ጉዳዩ መሄድ መቻል አለብን፣ ወደ ገደለው። አለበለዚያ እሳቱ ይነድ ይነድና ወይ እንጨቱ ወይ ከሰሉ ሲያልቅ አመድ ሆኖ ይጠፋል። እንደዛ እንዳይሆን የምንችለውን ነገር እንጨምርበትና በጋራ አንድ ነገር እናምጣ ለማለት እወዳለሁ። አመሰግናለሁ።
በእስካሁኑ ጉዟችሁ ያው ውጤታማ እንደነበራችሁ ቀደም ሲል ባነሳናቸውም ሀሳቦች ላይ ታይቷል። እንዲሁም ከዚህ በኋላም የሚቀርቡ ማሳያ የሆኑ የተሰሩ ስራዎች አሉ። እኔ ውጤታማ ናችሁ ብዬ አስባለሁ። እናንተስ ውጤታማ ነን ትላላችሁ? በግል አንቺም የምትገልጪውን ነው። እንዲሁም ከዚህ በኋላስ መቼም የመደበኛ ስራ አለና ቀጣይ ጉዞ ምንድን ነው የሚሆነው?
Okay፣ እሺ መሲ፣ አመሰግናለሁ። እኔ በቅድሚያ እግዚአብሔርን ነው ማመስገን የምፈልገው። በእውነት እግዚአብሔር በጣም ትልቅ ነው፣ ለእኛ ትልቅ ስራ ነው፣ ትልቅ ዋጋ ነው የከፈለልን እንጂ የህፃናቶቹን ስራ ከጀመርን በ3 ሳምንትና በ4 ሳምንት ውስጥ ያገኘነው ለውጥ እግዚአብሔር መንገዶችን ሁሉ እየባረከልን ስለሄደ ነው። እና እኛ እንደ መጀመሪያ ታውቂያለሽ፣ በፊትም ነገ መግለጫዎቻችን ላይ የሰጠነው ይሄን ነገር እንደ ስራም ልንገባበት አልነበረም። እንደተባለው እዛ ቲቪ ላይ በኮቪድ ምክንያት የ101ዱን ህጻናት ሰማን። ለጉብኝት ሄድን። ጉብኝት ላይ ስንሄድ ያሉትን ህጻናት መጀመሪያ እውነት ነው ወይ ተደርጓል ወይ ለማለት ማህበሮች ተቋማቶችን ሄደን ጎበኘን፣ መጠለያ ሄደን ጎበኘን። ልጆቹ አሉ፣ የእውነት አዘንን። ተቋማት ብቻ ሳይሆን፣ መጠለያ ብቻ ሳይሆን ማህበረሰቡ ጋስ ይሄ ነገር አለ ወይ፣ እንዴት ነው ግንዛቤውስ የሚለውን ነገር ማጣራት ስንጀምር እነዚህን የተጎዱ ህጻናት የሀያቶቹንና ወደ ሸጎሌ አካባቢ ያሉትን ህጻናት አጠቃላይ 10 ህጻናቶች አገኘን። በጣም ከባድ ነበር። በጣም የሚያሳዝን ነበረ። ያሰብነው አንድና አንድ መጀመሪያ ይሄ ነገር ኢትዮጵያ ውስጥ እየተደረገ እንደሆነ ህብረተሰቡ እውነት ነው ወይም ስለሚል እውነት እንደሆነ አንደኛ ለህብረተሰቡ ግንዛቤ ማስጨበጥ ነበረ። አለ እንደዚህ የተጎዱ እናቶች አሉ፣ እንደዚህ የተበደሉ፣ እንደዚህ የተደረጉ ህጻናቶች አሉ ብሎ ማሳወቅ ነው። ሁለተኛ እሺ አሳወቅ፣ እነዚህ ህጻናት ሚዲያ ላይ አጋለጥን፣ አሰጣን፣ ምንድን ነው የምናደርጋቸው ስናይ በጣም ችግረኞች ናቸው። የሚተዳደሩበት እንኳን በጎመን መሸጥ፣ በሻይ ቡና መሸጥ፣ ቀን ስራ ተቀጥረው የቤት እመቤቶች በጣም ችግር ልጆቻቸውን ለማብላትና ለማጠጣት እንኳን የተቸገሩ ቤተሰቦች ናቸው። So ምን እናድርግ? እነዚህ ልጆች መርዳት አለብን፣ መርዳት አለብን። ከዛ በኋላ ተነጋገርን። ከዛ በኋላ ለልጆቹ ምን አይነት እርዳታ ማድረግ አለብን ከሕክምና አንጻር፣ ከቤት ኪራይ አንጻር፣ ለትምህርታቸው፣ ለወጪ፣ እንደገና ደግሞ እናቶቹ ወጥተው የሚገቡበት ደግሞ የተወሰነች መንቀሳቀሻ የምትሆን ገንዘብ የሚሆን ወደ 2 ሚሊዮን የሚሆን ፕሮጀክት ነደፍን። ከዛ በኋላ በምን መንገድ እንስራ፣ በቃ promote እናድርግ በየሚዲያዎቻችን ላይ ተባለ። ያ ነገሮች ተሰራጩ። ከዛ በኋላ የኢትዮጵያ ሕዝብ በጣም እግዚአብሔር ይስጣቸው ረጂ ናቸው። በተለይ ውጭ ያሉት የኢትዮጵያ ልጆች በጣም ረዱን። በ2 ሳምንት ውስጥ የታሰበው ነገር ግን መታልን። ለልጆቹ የሚደረገውን ነገር በማስኬድ ላይ ነን ያለ ነው። እንደ አላማ ደግሞ ገብተን ስንገባ የነበረው ተቋም ላይ መጠጋት ነበር። ስለ ኢትዮጵያ ዝም አንልም የመምህር ደረጀ ተቋም ላይ ነው ተጠግተን እየሰራን ያለ ነው። ተቋሙ ማጠንከር ነበረብን። እስካሁንም ቢሮ አልነበረውም፣ ሌላ ቢሮ ላይ ተጠግቶ ነበር የሚኖረው። ተቋሙን ማጠንከር አለብን። በራሱ ወጥቶ ለምን እኛ ብቻ አይደለንም የኪነ ጥበብ ባለሙያ፣ እኛ ወይም ደግሞ ሌሎች አባላቶቻችን 67ቱ ብቻ ሳይሆን ሌላም ባለሙያ፣ የኪነ ጥበብ ባለሙያ አይደለም፣ ሌላም እውቀት ያለው በሕክምናውም በትምህርቱም ሁሉም ነገር እውቀት ያለው ሰው መጥቶ መስራት ስላለበት፣ ያንን ተቋም ማገዝ ስላለበት፣ ተቋሙን ማስቆም ስለነበረብን ለተቋሙ የሚያስፈልገውን ነገር አድርገን ቢሮም አቁመናል። ተቋሙን ሁሉም ሰው መጥቶ መርዳት ይችላል። ህጻናቶቹንም እነዚህ ህጻናት ማሳያ ሆኑ እንጂ የኢትዮጵያ ህጻናት እየተጎዱ ያሉት ብዙ ችግሮች ስላሉ በዛ ተቋም ስር መስራት እንችላለን። ቀጣይ ስራ ላይ ላልሽን፣ ቀጣይ ወደ ሙያ ወደ ስራችሁ ስትሄዱ ላልሹ ነገር ተቋም የተጠጋንበት አንድና አንድ ዋነኛ ነገር ይሄ ነው። ነገ እኔ ብደክም ወይ ጌ ብደክም ወይ ሸ ብትደክም ሌሎቹ ሄደው ማገልገል ይችላሉ። እኛ ብቻ አይደለንም። ሁሉም ሰው ማህበረሰቡ ሄዶ መርዳት አለበት። It's obvious ነገ ስራ ሲጀመር እኔ ሙሉ ጊዜን እንዳሁኑ ሰጥቼ ላልሰራ እችላለሁኝ። በማስፈልግበት ሰዓት ሄጄ አገለግላለሁ። እኔ busy በምሆንበት ሰዓት ደግሞ ሌሎች የሙያ አጋሮች ይሁን ደግሞ ሌላ የስራ ክፍል ያለው ሰው ሄዶ ሊያገለግል ይችላል እና ተቋሙ መኖሩ ለስራው ማስኬድ፣ ለልጆቹንም ለመርዳት፣ ሁሉንም ነገር ለማስኬድ ግዴታ ተቋሙ ወሳኝ ስለሆነ ዋናና ዋና ግባችን ተቋሙ ማጠንከር ነው እና ይሄ ተቋም ስላለ ነገ እኛ እንኳን ብናቆም፣ እኔ ቢደክመኝ ሁሉም ሰው ሄዶ ማገልገል ስላለበት ተቋሙን ለዛ ነው ማገልገል አለብን ተቋሙን ሄደን። መቼም ስለ ኢትዮጵያ ዝም አንልም። ይሄ ብቻ አይደለም ስራችን። እኛ የኪነ ጥበብ ባለሙያዎች ነገ የሀገር ጉዳይም የሕዝብም ጉዳይ ሲነሳ ነገ ለዛም ነገር ሄደን መስራት ግዴታችን ስለሆነ እንደ ዜጋም እንደ ኪነ ጥበብ ባለሙያ ግዴታችን ነው። ዛሬ ስለ ትውልድ ስለ ህጻናት እንጮዋለን። ነገ ደግሞ ሌላ ጉዳይ ሀገራዊ ችግር ላይ ሀገራዊ ላይ የሚመጡትን ችግሮችን ስለነዛም እንጮሃለን፣ እናገለግላለን። በህይወት እስካለን ድረስ ሁሌም ስለ ኢትዮጵያ ዝም አንልም።
ብዙን ነገር ገልጸዋለች። ድንገት ሰዎች እሺ ቢሮ ተከፈተ፣ ልጆቹ ተረዱ ምናምን እና የህጉስ ጉዳይ የሚል ጥያቄ ሊነሳ ይችላል እና ዋናው አጀንዳችንና ሀሳባችንም እሱ ነው። እንዳለችው ሄሉ የመጀመሪያው ነገር ግንዛቤ ማስጨበጥ ነው። ማህበረሰቡ በሙሉ አውቋል። ከሀገር ውጪ እስካሉት ሰዎች በሙሉ ያለውን ችግር አውቋል። ስለዚህ ነቅቶ ይጠብቃል።
አብሮ ለውጥ ለማምጣት እየሰራ ነው ያለው። ስለዚህ እሱ አንደኛው ነገር ነው። ሁለተኛው እንዳለችው ደግሞ እነዚህ ሰዎች ወጡ ሚዲያ ላይ እንዴት ነው የሚታገዙት? እነሱንም ማህበረሰቡ አግዞ አቁሟቸዋል። ተቋሙ ቢሮ የለውም። አዎ ሄሉ እንዳለችው ቢሮ መክፈት ተችሏል። አልፉዝ ህንፃ ላይ አምስተኛ ፎቅ ነው። ማህበሩ structure እንዲኖረው፣ ቅርጽ እንዲኖረው ማለት ሌላውን ለማቆም መጀመሪያ ማህበሩ መቆም ስላለበት እሱን የመስራት ስራ ታስቧል። So ከዛስ ዘላቂ ለውጥ የሚያመጣው የትኛው ነው ስንል ይሄ የሚጠና ዋናው ለውጥ የሚያመጣው ከህግም አንጻር ያለው ለምሳሌ የተነሳንባቸው ነገሮች አሉ። ህጉ ክፍተት አለው፣ መሻሻል አለበት፣ መለወጥ አለበት። አንዳንዱ ቦታ ህግ ኖሮ ደግሞ ተፈጻሚ የማይሆንበት ነገር አለ። ቅድም እንዳልኩት የግንዛቤ ለውጦች፣ ወደፊት ደግሞ ማህበሩ ራሱ ከቆመ በኋላ ይሄ rehabilitation center ማቋቋም የሚባሉ ነገሮች አሉ። እነሱን በተመለከተ ድንገት ማህበራዊ ሚዲያዎቻችን ላይ ሁሉም ስታዩት ቆይታችኋል። የተለያዩ ሚኒስቴር መስሪያ ቤቶች ቢሮ እየገባን እየወጣን ስንመላለስ ነበረ። የፎቶ አምሮት ያለብን እስኪመስል ድረስ መረጃ ማድረስ ስላለብን ነው። ማህበረሰቡ ጋር እያንዳንዱ የሄድንባቸውን እንቅስቃሴዎች ማሳወቅ ስላለብን ዛሬ እዚህ ቤት ገብተናል፣ ዛሬ አቶ ከሌ ጋር ገብተናል፣ ዛሬ ሚኒስቴር ከሌ ጋር፣ ዛሬ የተከበሩ ከሌ ጋር ገባን እያልን ስናስተላልፍ የነበሩት ነገሮች በሙሉ አንዱ ትልቁ የዚህ አካል ነው። ይሄ ምን ውጤት አመጣ ብትይኝ፣ አሁን ሰላም ሚኒስቴር የሚመራው አንድ ትልቅ ቡድን ተቋቁሟል፣ ወይም ኮሚቴ ተቋቁሟል። ያ ኮሚቴ ከሰላም ሚኒስቴር፣ ከሴቶችና ህጻናት ቢሮ፣ ከባህልና ቱሪዝም ቢሮ፣ ከጠቅላይ አቃቢ ሕግ፣ ከፌዴራል ፖሊስ፣ ከአዲስ አበባ ፖሊስ የተዋቀረ አንድ ኃይል እነዚህ ያወራናቸው ችግሮች ላይ ቁጭ ብሎ ሊመክር፣ ችግሮቹን ነቅሶ ካወጣ በኋላ ደግሞ ለሚመለከተው አካል አቅርቦ ለውጡን ለማምጣት almost ጉዳያችንን ጨርሰን የመጀመሪያ የምክክር መድረክ ተደርጓል። ይሄ ትልቁ ድልና ስኬት ነው። ምክንያቱም ለውጥ አይመጣበትም ተብሎ የሚታሰበው ይሄኛው አጀንዳ ስለሆነ ማለት ነው። ምክንያቱም እኛ የእያንዳንዱን ሰው case እየያዝን ልንሰራ አይደለም የተሰበሰብነው፣ ለማሳያ ነው እንጂ። እንዳያችሁት 10ሩ ልጆች በኋላ ብዙ ሰዎች የመደፈር case ያለባቸው መረዳት የሚፈልጉ ሰዎች እየመጡ ነው። እውነት ለመናገር ብዙ ተበዳዮች አሉ ማለት ግን እንደዛ ሳይሆን እንደ ሀገር አቀፍ ደረጃ ለውጥ ማምጣት እንዴት ይቻላል የሚባለው ነገር ላይ መስራት ነው ያሰብነው። እሱ ተጀምሯል። ስለዚህ ምንድን ነው ያደረግነው? የመጀመሪያ meeting ተደርጓል። ዋናው የኛ የተሰባሰብንበት ማህበር ስለ ኢትዮጵያ ዝም አንልም የሚለው ማህበር መሪ እቅድ እንዲያቀርብና በቀጣይ ቀናቶች በዛ መሪ እቅድ ላይ discuss ተደርጎ አጀንዳ ተይዞ ተቀርጾ ለመነጋገርና ወደ ስራ ለመግባት ተወስኗል። የጎደሉ ቢሮዎች አሉ። ለምሳሌ ከፍተኛው ፍርድ ቤት፣ ትምህርት ሚኒስቴር፣ ጤና ጥበቃና ሰብአዊ መብት ኮሚሽን በቀጥታም ይሁን በተዘዋዋሪ ከጉዳዩ ጋር ተያያዥነት ስላላቸው ማለት ነው። ስለዚህ እነዚህ አካላት ይካተቱበትና የህግ ጉዳይ ያው እንደምናውቀው በአንድ ቀን ጀንበር የሚለወጥ አይደለም። የአስሩ ሰዎች ችግር በደጋግ ኢትዮጵያውያን 15 ቀን ወይ ደግሞ ወር ባልሞላ ጊዜ ውስጥ መቅረፍ ተችሏል። የእነዚህ ሰዎች ችግር ቢሮ መክፈት መልካም በሆኑ ሰዎች በጎ ፍቃድና ቢሮውን በሰጡንና ገንዘብ በለገሱን ሰዎች በጎ ፍቃድ ሳምንት ባልሞላ ጊዜ ውስጥ ከፍተናል። ህጉ ግን እንደዛ አይደለም። ወቅትና ጊዜ ይፈልጋል። ያንን እየተከታተልን የምናየው ጉዳይ ይሆናል እና ትልቁና አንኳሩ ነገር ስለሆነና በዚህ ሄሉ እንዳለችው 2 ወር ከምናምን ባልሞላ ጊዜ ውስጥ ይሄንን መስራት እኔ እንጃ በጣም እውነት ለመናገር ከባድ ነው እና የእውነት ፈጣሪ አግዞን የሚመለከታቸውም ሰዎች የሚያሳስባቸው ጉዳይ ስለሆነ እነሱም በተወሰነ መልኩ ሲሰሩበት የነበረ ነገር ስለሆነ መነሳሳቱን ፈጥሮ ጥሩ ውጤት አምጥቷል። ወደፊት ይስተካከላል ብዬ አስባለሁ። በቀጣይ ለታሰበው ነገር ምንድን ነው? ቢሮ በስነ ስርዓት ተከፍቷል። አሁንም ደግሜ እላለሁ፣ አልፉዝ ህንፃ ላይ አምስተኛ ፎቅ ላይ ስለ ኢትዮጵያ ዝም አንልም ትውልድን ከግብረ ሰዶም እንታደግ የሚለው ማህበር ተከፍቷል። መነሳሳቱ ተፈጥሯል። ስለዚህ እያንዳንዱ ሰው በሙያው ሊገባ ይገባል። እኛ አሁን ሰጠን የህጉን ጉዳይ ለሚመለከተው ማህበሩ ተደራጀ፣ ሰዎቹ ተረዱ። ስለዚህ እኛ የኪነ ጥበብ ባለሙያ ከመሆናችን አንጻር specially ትኩረት አድርገን መስራት ያለብን ግንዛቤ ማስጨበጥ ስራው ላይ ነው። ስለዚህ በሙያችን የተወሰኑ ደራሲዎችን የማነጋገር ሂደትን ሄደናል። ስለዚህ በቴሌቪዥንም በቲያትርም በተለያየ መልኩ play ዎች እየተሰሩ ይሄንን ነገር የመስራት ነገሮች ይኖራሉ። ወደ ሙያችን እንመለሳለን። የጠነከረ structure ያለው ቢሮ ስላለ በየትኛውም ጊዜ ሄደን ተመልሰን የምናየው ይሆናል። ከዛም ባሻገር እንዳለችው ሄሉም በርካታ ሀገራዊ ኃላፊነቶች አሉ። ቅድምም ብለነዋል። በቃ በጣም ተስፈኛ የሆነች ድሃ ሀገር ላይ እስከኖርን ድረስ በርካታ አጀንዳዎች አሉ። ስለዚህ አጀንዳዎች ሲመጡ ከስራችን ጎን ለጎን እናስተናግደዋለን። አሁን የቀሩን ጥቂት ነገሮች ናቸው። እንደ ባለፈው ጊዜያቶች ቀን ከሌሊት ማለት የምንሮጥበት ነገር ባይሆንም በዚህ ጉዳይ ላይ አሁንም ግን ትኩረት ሰጥተን እየተከታተልን ከምን ደረሰ የሚለውን ነገር በደረሰ ሰዓት ለማህበረሰቡ የምናሳውቅ ይሆናል።
አመሰግናለሁ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።